ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የኢትዮጵያ የውሃ መስኖና ኢነርጂ ሚኒስተር ዶክተር ስለሺ በቀለ ከሱዳን አቻቸው ፕሮፌሰር ያስር አባስ መሐመድ ጋር ዛሬ ውይይት አካሄዱ። ሁለቱ ሚኒስተሮች በህዳሴ ግድቡ ዙሪያ የሶስትዮሽ ውይይቱ እንደገና የሚጀመርበት ሁኔታ ላይ የተነጋገሩ ሲሆን ውይይቱ በቶሎ እንዲጀመር ለማመቻቸት ተስማምተዋል። ትናንት ሱዳን በህዳሴ ግድቡ ዙሪያ ተደራዳሪ ወገኖች ቀጠናዊና ዓለም አቀፋዊ ሰላምና ደህንነትን የሚጎዳ የተናጠል እርምጃ ከመውሰድ እንዲቆጠቡ ያበረታታ ስትል የጸጥታውን ምክር ቤት ጠይቃ ነበር። የሀገሪቷ ውጭ ጉዳይ ሚኒስተር አስማ መሐመድ አብደላ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በላኩት ደብዳቤ በተጨማሪም ሱዳን ድርድሩ እንዲቀጥል እያደረገች ላለችው ጥረት ድጋፍ ጠይቀዋል። የሚኒስትሯ ተቋም ትናንት በትዊተር ገጹ ባወጣው መግለጫ ለጸጥታው ምክር ቤት የተላከው ደብዳቤ ሱዳን ከህዳሴ ግድቡ ድርድር ጋር የተያያዙ የቅርብ ሂደቶች ላይ ያላትን አቋም እንደሚያብራራ አመላክቷል። በደብዳቤው የሱዳኑ ጠቅላይ ሚኒስትር ዶክተር አብደላ ሐምዶክ የኢትዮጵያንና የግብጽ መሪዎች ማናገራቸውንና ድርድሩ በውሃና መስኖ ሚኒስተሮች ደረጃ እንዲቀጥል ሁለቱ አገራት መስማማታቸው ተጠቅሷል። ከ20 ቀናት በፊት ኢትዮጵያ በግድቡ ዙሪያ ያቀረበችው ረቂቅ የስምምነት ሰነድ የረዥም ጊዜ ቴክኒካዊ፣ ህጋዊና አካባቢያዊ ጉዳዮችን የሚፈታ አይደለም ስትል ሱዳን እንደማትቀበለው ተናግራ ነበር። ከዚህ ቀደም ግብጽና ኢትዮጵያም በህዳሴ ግድቡ ላይ ያላቸውን አቋም ለጸጥታው ምክር ቤት በደብዳቤ ማሳወቃቸው ይታወሳል። በኮሮና ቫይረስ ምክንያት 3 ተጨማሪ ሰዎች መሞታቸውና 142 ሰዎች በቫይረሱ መያዛቸው ዛሬ ይፋ ሆኗል። ህይወታቸው ያለፈው ግለሰቦች የ71 ዓመት ሴት የአዲስ አበባ ነዋሪ፣ የ46 ዓመት ወንድ የኦሮሚያ ክልል ነዋሪና የ40 ዓመት ወንድ የደቡብ ክልል ነዋሪዎች ናቸው። የክፍለ ሀገር ነዋሪዎቹ በቫይረሱ መያዛቸው የታወቀው ለአስክሬን ምርመራ ወደ ሆስፒታል በመጡበት ወቅት ነው ተብሏል። የአዲስ አበባ ነዋሪ የሆኑት ግለሰብ ደግሞ በሆስፒታል ውስጥ የሕክምና ክትትል ሲደረግላቸው የነበሩ እንደሆኑ ተገልጿል። ዛሬ በቫይረሱ መያዛቸው ከተነገረው 142 ሰዎች ውስጥ ሁለቱ የውጭ ዜጎች መሆናቸው ተገልጿል። የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት በጋራ በሚያወጡት ዕለታዊ መግለጫ መሰረት የዛሬዎቹ የቫይረሱ ተጠቂዎች የተገኙት በ24 ሰዓታት የዘገባ ጊዜ በተደረጉ 4120 የላቦራቶሪ ምርመራዎች ነው። መግለጫው አለወትሮ ቫይረሱ ከተገኘባቸው ሰዎች ውስጥ የውጭ የጉዞ ታሪክ ያላቸው፣ በቫይረሱ ከተያዘ ሰው ጋር ንክኪ ያላቸው እንዲሁም የታወቀ የጉዞ ታሪክም ሆነ ግንኙነት ያላቸው ሰዎች ምን ያህል እንደሆኑ አልገለጸም። ከበሽታው ተያዦች ውስጥ 89% ገደማው አዲስ አበባ የሚገኙ ናቸው። መግለጫው በተጨማሪም በጽኑ ሕክምና ላይ የሚገኙ ታማሚዎች ቁጥር በሁለት ዝቅ ብሎ 6 መሆኑንና 6 ሰዎች ከአዲስ አበባ እንዲሁም 9 ሰዎች ከሶማሌ ክልል ከቫይረሱ ማገገማቸው ተገልጿል። እስካሁን በምርመራ በኢትዮጵያ በቫይረሱ መያዛቸው የተረጋገጠ ግለሰቦች ቁጥር 1486 ደርሷል። ከእነዚህም ውስጥ በጤና ተቋማት የሚሰሩ 49 የጤና ባለሙያዎችና 16 ድጋፍ ሰጪ ሰራተኞች እንደሚገኙበት የዛሬው መግለጫ ያመለክታል። በአዲስ አበባ ከተማ 10 ተጨማሪ የተጠርጣሪ ማቆያ ጣቢያዎች በቀጣዮቹ 6 ወራት ሊገነቡ ነው። ጠቅላይ አቃቤ ሕግ አዳነች አቤቤና የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋ ለግንባታው የሚውል የ20 ሚሊዮን ብር የድጋፍ ስምምነት ተፈራርመዋል። በጠቅላይ አቃቤ ሕግ የተደረገው ድጋፍ ምንጭ ኦፕን ሶሳይቲ የተሰኘ ዓለም አቀፍ ድርጅት መሆኑ ተገልጿል። ኦፕን ሶሳይቲ ለሀገሪቷ የፍትህ ስርዓት ማሻሻያ እንዲውል የ3 ሚሊዮን ዶላር ድጋፍ ያደረገ ሲሆን ከዚህ ውስጥ 20.33% ነው ዛሬ ለጣቢያዎቹ ግንባታ የተሰጠው። ከጣቢያዎቹ ማስፋፊያ በተጨማሪ ድጋፉ ለምርመራ ስራ የሚረዱ ግብአቶችን ለመግዛት እንደሚውል ጠቅላይ አቃቤ ሕጓ ተናግረዋል። እንዲሁም የጣቢያው ግንባታና የግብአት ግዢዎቹ በ6 ወራት ውስጥ መጠናቀቅ እንዳለባቸው በስምምነቱ መካተቱንም ጠቁመዋል። ኮሚሽነር ጌቱ በበኩላቸው የተጨማሪ ማቆያዎች ግንባታ ከወቅቱ ጋር ተያይዞ ባለው ሁኔታና በአጠቃላይ በተጠርጣሪዎች አያያዝ ዙሪያ ያሉ አሰራሮችን ለማሻሻል ፋይዳ እንዳለው ተናግረዋል።